የፈለገውን ነገር ለመወጣት ለመጎዳት ዝግጁ ነኝ። ይሄ ግን ያንቺ ምርጫ ነው። አጠገብሽ ልታይኝ ካልፈለግሽ፣ የምረብሽሽ ከሆነ ግን እሄዳለሁ።
እስከ መቼ ዴቭ? ገና ለገና የኔ ህይወት ነገ ከነገ ወዲያ ይስተካከላል ብዬ አንተ በተስፋ እንድጠብቀኝ አልፈልግም። በቃ አንተ የፈለግከው ነገር ማድረግ ትችላለህ።
እወድሻለሁ እኮ። ቆይ እንዴት ነው የምችለው? ገና ሳልሄድ ራሱ ሀሳብ ሆኖብኛል አደይ።
የማይለመድ ነገር የለም። እሱማ ትለምደዋለህ ዴቭ።
እርግጠኛ ነሽ? የምችለው ይመስልሻል? እኔ ግን እንደ አንቺ ደንዳና ልብ የለኝም። ቶሎ ነው የምልፈሰፈሰው። በአንቺም ሲሆን ደግሞ የሚያደርገኝን ነው የሚያሳጣኝ።
ፈጣሪ ያውቃል። አንተ አትጨነቅ። ሁሉንም ለሱ ተው በቃ።
አደይ በጣም ነው የምወድሽ።
ካንተ በላይ ቆንጆ ሞልቶ ያው ከልቤም ቀርቦ ማይቶ ግን በምን
ዴቪ።
አቤት ፍቅር።
እዚህ ከአንተ ጋር መዋል እችላለሁ?
አልገባኝም። ለምን?
ልትሄድ ወሰንክ አይደለ? አንተ መቼም የማትረሳቸው እኔም የማረሳቸው ጊዜ እንድናሳልፍ እፈልጋለሁ።
ይቅርታ ፍቅር፣ ከአንቺ ጋር ምንም ማስታወስ የምፈልገው ነገር የለም። አሁን ለእሱ ብቻ ከመጣሽ ግን ውጪ እሺ።
ለምንድን ነው ዴቭ? እኔ እኮ በጣም አፍቅርሃለሁ። ትንሽ እንኳን አታስብልኝም ማለት ነው?
ስለማስብልሽ መስሎኝ ስሜትሽን ልረዳ የሞከርኩት። አንቺ ግን ምንም ቢደረግልሽ ምትሻሻይ ልጅ አይደለሽም።
ለእኔ ብለህ ለስሜቴ ተጨንቀህ ምን አድርገህልኝ ታውቃለህ?
በጣም ብዙ ነገር አድርጌልሻለሁ ፍቅር፣ ግን አንቺ አልተጠቀምሽበትም። እጅሽንም ሳይቀር ነበር ያዝኩሽ።
እጄን ያስከኝ ለእኔ ብለህ አልነበረም። ሁሉንም ነገር ሊዱ ነግራኛለች። አውቀህ እየተጠቀምክብኝ ነበር እንጂ በፍጹም እኔን አትወደኝም።
ከአንቺ እኔ ምን ልጠቀም ብዬ ቀርብሻለሁ ፍቅር? ቆይ ከአንቺ ምን ስጠቀም አየሽ?
አደይን ለማስቀናት ነበር ከኔ ጋር የሆንከው እንጂ ለእኔ ብለህ ምንም ነገር አድርገህ አታውቅም። አገኘሁት ህልሜ ስለት የሰመረ ብዬ ሳይበቃኝ ልሄድ ነው ትለኛለህ። ቆይ እንደዚህ ስላት ፍቅር ምን ይሰማታል ብለህ አታስብም?
ላደረግኩት ነገርና በስሜቴ እርግጠኛ ሳልሆን ስለተወዛገብኩብሽ በጣም ይቅርታ።
ይቅርታ አትበለኝ። እኔ አንተን የመቀየም አቅሙም የለኝም ዴቭ። በጣም ነው የምወድ። ለአንተ ምንም ሁኝ ብባል አድርገዋለሁ።
አመሰግን።
ይሄ ራስ ወዳድ ዴቭ የዛሬው ውሳኔው በጣም የሚገርም ይመስለኛል። ማለት ያው ፍቅርን አልፈልግሽም፣ አንዴ እፈልግሻለሁ፣ አንዴ አልፈልግሽም፣ አደይን ነው ማፈቅረው፣ እሷ እሺ ታላለች ከቤት እወጣለሁ እያለ ነው። ነገር ግን ፍቅርን እየጎዳት ነው ያለው። እሷን እንደማያፈቅራትና እንደማይወዳት እያወቀ እሷን ለማስቀናት እሺ ማለት አልነበረበትም። ሁላችሁም በዚህ ጉዳይ በጣም የተበሳጫችሁ አላችሁ። እውነት ነው፣ በጣም ያበሳጫል። እሷን እኔ እሺ ቀበልሻለሁ እንደምንም ብዬ ለማፍቀር ሞክራለሁ፣ ለመውደድ ሞክራለሁ ከአንቺ እኩል ብሎ ተቀብሎ ፍቅሯን፣ አሁን ደግሞ እኔ አልፈልግሽም በ8 ቀን ውስጥ እኔ አልፈልግሽም በቃ እኔ አደይን ነበረ እሷም እንደኔ አንቺን እንደማላፈቅርሽ ልበ ደንዳና ሆናለች። እኔም ለአንቺ ልበ ደንዳና ነኝ። ስለዚህ እንዳትጎጂ እንዳትበሳጪ ለዛ ነው እምርቅሽ ነው ያላት። እንግዲህ ተቀድሞ ነበር መራቅ የነበረበት ገና እሺ ታይላት አብረው ሳይሆኑ ፍቅርሽን ተቀብያለሁ ሳይላት በፊት ነበር ይህን መናገር የነበረበት። አደይም ብላለች የኔን ስም እያነሳ ፍቅርን አትጉዳት በቃላቶችህ ብለዋለች። እውነት ነው። በዛም ሆነ በዛ የሚያነሳው አዴን ነው፣ የአዴን ስም ነው የሚያነሳው። እሷን መጠበቅ ነበረበት፣ እንደሚያፈቅራት ሁሉ መጠበቅ ነበረበት። እንደምንም ብሎ ለማሳመን መሞከር ነበረበት። እሷም ትወደዋለች አዴ። ጓደኛዋ ራሱ ስትጠይቃት በጣም ነው ከፍቅር ጋር ሲሆን በጣም ስሜት ውስጥ ነው የገባሁት እና በጣም ነበር የከፋኝ እያለቻት ነበር። ይሄማ ትወጂዋለሽ ማለት ነው፣ ቀንተሽ ነው እኮ እንደዚህ ስሜት ውስጥ እየገባሽ ነው ያለቻት ጓደኛዋ። ነገር ግን እሷ እሺ ለማለት በጣም ብዙ የሆነ ተራራ ነገር ያገዳት አለ። የሆነ ውሃው ሞልቶ ለመፍሰስ ትንሽ የቀረው ነገር አላት በጭንቅላቷ ማለት ነው። ያም እንግዲህ ያው ስለ ቤተሰቦቿ ነው። እና ደግሞ እሷ ሰራተኛ በመሆኗ ይህ አንዱ እሺ አለማለት ያስብላታል። እና ደግሞ ያው ሊዱ አንቺን ቤተሰብ አይቀበልሽም፣ አንቺ ሰራተኛ ከሆነሽ በኋላ ሰራተኛ አንጥተሽ ሰራተኛ ባል መባሉ አይቀርም እያለች ስለምታስፈራራት ስለምትሰጋ ለዛ ነው ዴቭን እሺ ያላለችው እንጂ ዴቭን በፍጹም ትወደዋለች። ነገር ግን አሁንም ሂድ በቃ ፈጣሪ ከተልህ ነው ያለችው። ግን እሱ እኔ ባትሄድ ደስ ይለኛል፣ ነገር ግን አሁንም እሺ እልሃለሁ ማለት አይደለም። ቢሆንም እንዲህ ብከዲም ግን መሄዱ ይሻልሃል፣ በቃ ሂድ ፈጣሪ ከተልህ ነው ያለችው። ግን እሱ ባትሄድ ደስ ይለኛል የምትለዋን ቃላት አገነናት ማለት ነው። እሱ ያው ትንሽዬ ከእሷ ቃላት እንዲወጣ ጥሩ ቃላት እንዲወጣ ነበር የፈለገው። ይችን ትንሽዬ ቃላት ተጠቅሞ በቃ በቃ ተይው እኔ ገብቶኛል የምትየው ነገር ገብቶኛል፣ በቃ አልሄድም፣ በጣም አመሰግናለሁ አደይ ነው ያለው። እንግዲህ እሱ በጣም በሚገርም ሁኔታ ያችን ትንሽዬ ቃል ተጠቅሞ ለመቅረት ነው። ተቀድሞ መሄድም አላሰበም። ያው ሊዲያ ሀሳቡን አንጥታ ለሱ ስለነገረችው ያችን ሀሳብ ይዞ ነው እንጂ ለመሄድ ከቤት ለመውጣት አልፈለገም ማለት ነው። እንግዲህ ሊዲያም በጣም ደስ ብሏታል። ወንድሜ ተነስቶ ከዚህ ቤት ሊሄድ ነው፣ በቃ ሊሄድ ነው፣ እኔም ልሄድ ነው፣ ከዚህ ቤት ልንገላገል ነው ብላ በጣም ደስተኛ ሆና ነበረ። ነገር ግን እሱ በፍጹም አይሄድም። አደይን ትቶ ቢሄድ ባርኮት ቀጥታ ወደ አደይ ይመለሳል። አዎ አደይን ባርኮት እየጠበቀ ነው። ግን እሷ ሁለቱም ጥለውኝ ሄደዋል፣ ስግብግቦች ናቸው፣ ለእኔ አይሆኑ፣ ማንኛውም ጠንክሮ እኔ ጋር የቆየ የለም ብላለች። እንግዲህ ባርኮትን ባለፈው እሺ ልትለው ሁለተኛ እድል በሰጠኝ እያለች ስትጠብቅ ፍቅረኛ መታለች። በቃ ተሷ ጋር ልህን ነው ብሎ ተስፋ አስቆረጣት ማለት ነው። አሁንም ዴቭ ወዳ ወዲህ እየወላወለ እሷን መጠበቅ ሲገባው ፍቅርን እሺ ብሎ ወደ ፍቅር ሄደ። አሁን ደግሞ ፍቅር ስትበቃው ተመልሶ ወደ አደይ መጣ ማለት ነው። የዚህን ጊዜ እሷ ልትቀበለው አትችልም። ሁላችሁም በራሳችሁ ቦታ በእሷ ቦታ ብትሆኑ እርግጠኛ ነኝ አትቀበሉትም። ማለት በፊት እወድሻለሁ፣ አፈቅርሻለሁ ይል የነበረው ሰው ያችኛዋ አፈቅርሃለሁ ስለምትለው እሷን ለማስቀና ብሎ እዛች ጋር ሄዶ እንደገና እሷ ስትበቃው ተመልሶ፣ በእርግጥ ምንም የሰሩት ነገር የለም፣ ምንም አላረጋትም። ግን ቢሆንም ፍቅሯን መቀበል የለበትም ነበር። አሁን እሷን እየጎዳት ነው ያለው እንጂ እየጠቀማት አይደለም ማለት ነው። የሚገርም ነው። እና ኪንጎና ዳይመንድ እንግዲህ ዳይመንድ ወደ ሊሊ አይን ውስጥ እየገባ ነው። ሊሊን ለማፍቀር እየተግደረደረ ነው። የሆነ ቅናት ብጤ ሳይኖርበት አይቀርም። እና በጣም በሚገርም ሁኔታ ኤላ ሰምቶታል፣ ያለውን ነገር በሙሉ ሰምቶታል። ሁለተኛ ቤቱ አይደርስም ተንግዲህ ወዲያ። ኤላ እኮ ታድሏል፣ ይችን መሳይሌ አፍሶ ይችን መሳይሌ የዋህ የሆነች ምናምን እያለ ተፈለገ ለምን የፈለገውን አያመጣም፣ ተፈለገ እቦግሰዋለሁ እያለ ወሬውን ሲያወራ ተኋላ ሆኖ እያዳመጠው እየሰማው ነበረ። ዳይመንድ ትንሽ ችግር አለበት። የሆነች ጠጋ ሲሉት የሆነ ነገር ለማድረግ ያስባል ማለት ነው። ግን ኪንጎ ያስባል። ኪንጎ በጣም ሲያዩት ቂል ይመስላል እንጂ ብልጥ ነው። ማለት አካሄዱን የነገሩን አካሄድ በደንብ ያውቃል። እና ሊሊ ደግሞ ያው የዋህ ናት። አንድን ሰው ካመነች ያው መጠጋቷ ነው። ለምንድን ነው እንደዚህ የምትሆነው እያለች ነበረ። ኤላንም ራሱ ኤላ በጣም ተናዷል። አንቺ ከሁሉ ወንድ ጋር አትመኛቸው፣ በቃ ለምን አምነሽ ትቀርቢያቸዋለሽ? ቤትስ በየቀኑ ለምን ታመጫቸዋለሽ? እያለ እየቀና ነው እንግዲህ።
እስከ ዛሬ ድረስ እሷ ነበረች የምትቀነው፣ አሁን ደግሞ እሱ ሆኗል። እሱም በነገራችን ያው ሴቶች ወደው ሲመጡ አያስጠጋም፣ ኤላ በፍጹም አያስጠጋቸውም። ማለቴ ስርዓት ይዛችሁ ተቀመጡ፣ ስርዓት ይዛችሁ ታወራችሁ አውሩና ብሉና ጠጡና ከቤት የሄዱ እሷ ደስ አይላትም። በቃ እንደዚህ ከእንትን ውጪ ከአግባብ ውጪ የምትሆኑ ከሆነ ሊሊ ደስ አይላትም። በቃ ተውኝ፣ እኔ አልፈልግም፣ እኔ የምወደው እሷን እና እሷን ብቻ ነው የሚለው። በእርግጥ ጥሩ ነው። ይህ እንደዚህ አባባሉ በጣም ጥሩ ነው። ስርዓት ይዛችሁ ተቀመጡ፣ ስርዓት ይዛችሁ በልታችሁ አውርታችሁ ወደ ቤታችሁ ተመለሱ ማለት በጣም አሪፍ ነው። አሪፍ ንግግር ነው። አደይ እንግዲህ የዋህነት በጣም አጥቅቷታል። ያው በነገራችን ግራ ይገባታል። እሷ በጣም ግራ የገባት ማለት ዴፍንሻ አትለው ብዙ ነገሮች አሉባት። በዛ ላይ ፍቅር ትጎዳለች። ፍቅር እንደዚህ የጠላቻት በዴቭ የተነሳ ነው። ስለዚህ አሁን እሺ ማለት አትችልም። ባርኮትን ደግሞ እሺ አትለው። ባለፈው እንግዲህ ጥሏት ሄዷል። አሁንም ሊደግመው ይችላል ብላታ ስለምታስብ እሺ አትልም። በጣም ግራ ተጋብታለች። በቃ ይቺ የዋህነት አጥቅቷታል። ለምንድን ነው እሺ የማትለው? እየተንከረፈፈች ለምን ወዳችሁ እኮ እያላችሁ ነበረ በ comment ማለት ነው። እሷ እሺ ማለት እኮ አቅቷት አይደለም፣ በፍጹም እሺ ማለት አቅቷት አይደለም። ግን በውስጧ ብዙ ነገሮች አሉባት። አንደኛ ስለ ቤተሰቦቿ፣ ሁለተኛ ደግሞ እሱን አግብታ የሰራተኛ ከየት መጣ ማለታቸው አይቀርም። እንግዲህ አንዳንድ ቤተሰብ የሆነ የበላይነትና ከፍተኛና ዝቅተኛ ይህ የሆነ አስተሳሰብ አላቸው አንዳንዶች። እኛ በሰው ሀገር ስንሰራ አሁን ሰራተኛ ነው የምንባለው፣ ከምንም አንቆጠርም። ያው ሰው በመሆናችን ምናልባት ሊንከባከቡን ይችላሉ። ነገር ግን ያው ሰራተኛ ሰራተኛ እንደ እንትን ነው በቃ የሆነ እንደውም አንዳንዶቹማ እንደውም አንዳንዶቹ ቤት በጣም በሚገርም ሁኔታ እሷ በጠጣይበት እነሱ አይጠጡም፣ እሷ አይነካችሁን እነሱ አይነኩም ማለት ነው። የሆነ ትንሽ ነገር ብበላ ራሱ አብራ እንዲበላ አይፈልጉም። ወይንም ደግሞ እነሱ የሆነ ነገር ገዝተው እሷ እንዲበላ አይፈልጉም። እና ሰራተኛ ስንባል ሰራተኛ ነው። ስለዚህ ያንን ፈርታ ሊሆን ይችላል እንግዲህ አዴ። ይገርማል። የአደይ ድራማ በጣም ደስ የሚል ነው። አንዳንድ ነገሮችን ያስተምራል። ያው ከሁሉም እነሱም ያመጡልን እንዲያስተምረን ነው። ሁሉም ነገር መማር ጥሩ ነው። ከዛም እዛም ማየት ጥሩ ነው። በጣም ቆንጆ ነው እና ለሁሉም ነገር የአደይ ድራማ ወይም ደግሞ አደይ ሰራተኛዋ በጣም እናመሰግናለን። የሚሰሩት ድራማ በሙሉ በጣም ደስ ይል ነበረ። እናመሰግናለን።